የብርሃን ፈለጎች።
እህቱ ማናሉ እንደዛ አሹፋብኝ ሳትሸማቀቅና ሳትናደድ ብትሄድ ኖሮ ይህንን ከማድረግ እንደማልመለስ ለራሴ ታወቀኝ። መቼም ጋንጩርን ገፍትሬ ግንፍሌ ወንዝ ብጨምረውም ዝም ብሎ በደራሹ አይወሰድም። የግንፍሌ ወንዝ ለቀበና እስኪያቀብለው ድረስ በውሃ እየተንገላታም ቢሆን ቢያንስ አንድ ሶስቴ ይፈነክተኛል። ቁልቁል ለመውረድ የጥንቃቄ እርምጃ ጀመርኩ። መሬቱ ውርጭ ጠግቦ እንደ ተቀቀለ የእንቁላል አስኳል ጭነት መቋቋም አቅቶት ሲነኩት ድርምስ ድርምስ ይላል። ጋንጩር ጋር ለመድረስ ጥቂት ጊዜ ወሰደብኝ። ጋንጩር ፊቱን ሳይመልስ ድምፁን ከወንዙ ጩኸት በላይ አድርጎ እንዲህ አለኝ።
ጦር ሜዳ ሄጄ እጄ ቢቆረጥስ በግራዬ መወርወር መለማመድ አለብኝ። እይ እይ፣ እዛ ጋ ባህር ዛፍ አጠገብ አረንጓዴ ጀሪካን ይታይሃል። እሱን ስመታ እይ። ይኸውልህ። ና ድንጋይ ውርወራ ላለማምደህ። ይቅርታ እሺ። ከአሁን በኋላ ብትገለኝ እንኳን ለምጽአት ስመለስ ራሱ አልፈነክትህም። ለምለም ሄደች እንዲህ በቃ።
ወደ ጋንጩር የተጠጋሁት ባልመታውም እንኳን ይዤ አግደረድረዋለሁ ብዬ ነበር። ይቅርታ የጠየቀኝ ፈርቶኝ እንዳልሆነ ገብቶኛል። አባቴ አባቱን እንደማይመታቸውም አረጋግጧል። ውርወራውን እያካሄደ ንግግሩን ቀጠለ።
መቃብር ሄደን ሾላ እናርግፍ ወይስ ቀበና ድልድይ ሄደን ቀጋ እንልቀም? ደስ ካለህም የፈረሰኛ ክፍለ ጦር አጥር ላይ ኮሽም በስሏል። እዛ እንሂድ። ግን ስላልበላን ሆዳችንን ያመናል። ሾላው ይሻለናል አይደል? ደግሞ ወንዙን እንዴት እንሻገራለን? በቃ ቀጋው ይሻለናል። ከፈለግንም በቀበና ድልድይ ተሻግረን መቃብር ሾላ እናረግፋለን።
ድንጋይ እየወረወረ ሲናገር በሚወረውርበት ቅጽበት ድምፁ ስልቱን ስቶ እንደ መባረቅ ይልበታል።
በዛውም ለንጹህ ትንሽ ቀጋ፣ ትንሽ ሾላ፣ ከተገኘም ደግሞ ትንሽ አጋም ይዘንላት እንሄዳለን።
ይህን ተናግሮ ለቅጽበት ፊቴን አጠና። ስለ ንጹህ ሲነሳ ከመነሳቱ በፊት እንደነበርኩት አልሆነም። ደረቴን እስኪያመኝ ድረስ የልቤ ስልቷ ይዛባል። ይህንን ስሜት ደግሞ እኔ ብቻ ሳልሆን ጋንጩርም ጭምር ያውቀዋል። ይሁንና ስሟን ጠርቶ ለመናገር የሚደፍረው እሱ ብቻ ስለሆነ በሌሎች ስሟ ድንገት ሲነሳ የሚፈጠረውን ድንገተኛ የልብ ህመም የሚያውቀው አይመስለኝም።
እንሂድ።
ንጹህ ላትኖር ትችላለች። ይህንን ማሰብ የተስፋ መንገድን ያጠይማል። ነጠቅ ነጠቅ የሚሉ እግሮችን ያሸማቅቃል።
ንጹህ ንጹህ ንጹህ
ብሎ ተጣርቶ ማጣት እኔም ሆንኩ ጋንጩር ቀምሰናታል። ከጨዋታ፣ ከዋና፣ ከሾላ ማርገፍ፣ አውጥ ከመልቀምና ከሌላውም ከሚገኘው ደስታ ያናጥባል፣ ፍላጎት ያሳጣል። ብዙ ጊዜ እኔና ጋንጩር ይህ አደጋ ሲያጋጥመን ተስማምተን ወደ ቤታችን እንመለሳለን። ንጹህ ከአቅሟ በላይ የሆነውን የግቢያቸውን በር ተለጥጣ ትከፍትና
እናንተ ዱርዬዎች
ትለናለች።
መጣችሁ፣ እንኳን መጣችሁ ዱርዬዎች ብትሆኑ።
ይሄ እንግዲህ ንጹህ አያቶቿ ቤት ስትገኝ ነው። ንጹህ ጋር የልጅነቱ ውፍረት እንደ ቁመት ሳይቀየር የቀረ ይመስላል። ንጹህ ፊቷ ተጠንቅቀው ያከበቡት የማታ ጀንበር ምስል ነው። በጥርሶቿ ስትስቅ አይተናት አናውቅም። አይኖቿ ናቸው የሚስቁልን። ደማቅ የማይገላመጥ ገጽታ አላት። የእጆቿ ልስላሴዎች፣ መመጻደቅ የሌለበት ግሳጼዎች አሏት።
አቤት ጸጉራችሁ! ይኸው ደግሞ ጫማችሁን። ትምህርት ቤታችሁ የንጽህና ቁጥጥር የለም? ዩኒፎርማችሁን አውልቃችሁ አታጡም እንዴ?
በአፍረት እናቀረቅራለን። አቤት የእግሮቿ ልስላሴ!
እናንተ ዱርዬዎች አሁንስ የት ልትሄዱ ነው? ሾላን ልንለቅም ልንዋኝ።
ቀጋ ልናመጣ።
የጋንጮር ምላሽ። እኔ በንጹህ ተደግሞብኝ መናገር አልችልም።
ለእኔም አምጡልኛ
ትላለች አንዳንዴ።
ጠብቁኝ አንዴ፣ አጎቴ ስዕል ያነሳችኋል
ትላለች ሌላ ጊዜ ደግሞ።
ለእኔም ታመጡልኝ ነበር፣ ግን አባቴ ይመጣና ይወስደኛል።
ሌላ ጊዜ ደግሞ። ሁሉም አስተያየቷ የየራሱ ህመም አለው። ንግግሯ ደስታም ሆነ ሐዘን መቀስቀሱ አይቀርም። እጠብቃችኋለሁ ከተባልን የኔና የጋንጮር ስውር መግባቢያ ፍጥነት ነው። እሱ ሾላውን በፍጥነት ያረግፋል፣ እኔ በጥራት እለቅማለሁ። የእሷን ፊት የሚመስሉ ድንቡጭ ያሉና የቀሉ ሾላዎችን መርጠን እንወስድላታለን።
አንተ ስጣት
ይለኛል ጋንጮር። የእሱ እጅ ለድንጋይ ጉርጎራ እንጂ ለስጦታ እንደማይሆን ያውቃል። እኔ ስሰጣት ተመሳሳይ ነገሮች ትላለች ወይም ታደርጋለች።
ይሄ ሁሉ እኔ ትንሽ ነው የምፈልገው። እናንተስ የሚበቃችሁን ያህል ብቻ አታረፍ። አቤት እንዴት ነው የሚያማምሩት
ትላለች አገላብጣ እያየች።
እነዚህን አጎቴ ይስላቸዋል። አየህ፣ እጅ ላይ ያሉት የፈነዱት ሾላዎች የተገኙት ውስጣቸው ባሉት ደቃቅ ፍሬዎች ነው። አይገርምም?
ጋንጮር እንደሚመከር ሁሉ እጁን ወደ ኋላ አጣምሮ ያዳምጣታል። በእጆቹ መቆሸሽ የሚያፍረው ንጹሕ ፊት ሲቀርብ ብቻ ነው። ከዛ ውጪ እጆቹን ሲበላ እንኳን አያስታውሳቸውም።
የዚህም ተከታይ ክፍል ይጠብቁ። የብርሃን ፈለጎች።